ሳይንሳዊ ጥናት ያልተደረገባቸው በቤት ውስጥ የእርግዝና ምርመራን የምታደርጉባቸው በርካታ ዘዴዎች አሉ። ከዚህ በፊት በጨው የሚደረግ የእርግዝና ምርመራ ምን አይነት ውጤትን እንደሚያሳይና ትክክለኛ ሳይንሳዊ ውጤት አለው ወይንስ ደግሞ የለውም የሚለውን በስፋት ቪዲዮ ሰርቼላችሁ ነበረ። በዛሬው ፕሮግራማችን ላይ ደግሞ በስኳር የሚደረግ የእርግዝና ምርመራስ ሳይንሳዊ ምርምርና እውቅና አለው እንዲሁም ደግሞ ትክክለኛ ውጤትን ያሳያል ወይ የሚለውን በስፋት እነግራችኋለሁ። በርካታ ሴቶች እንግዲህ ትክክለኛ የእርግዝና ሙከራ ወይም ደግሞ መመርመሪያውን HCG tester የምንለውን ከፋርማሲ ገዝተው check ባለማድረጋቸው እንዲሁም ደግሞ በአንዳንድ ሁኔታዎች አለመመቻቸት ምክንያት እነዚህ traditional የሆኑ ትክክለኛ ሳይንሳዊ ምርምር ያልተደረገባቸውን የእርግዝና ሙከራን ሲያደርጉ ይስተዋላል። ታዲያ ሙሉ የወይን ዘር ፍሬ ከእንቁላል ጋር ከተገናኘ ከጥቂት ሳምንታት በኋላ አዲስ የተዳቀለው እንቁላል በተሳካ ሁኔታ በማህፀናችሁ ውስጥ ሲተከል ሰውነታችሁ የእርግዝና ሆርሞን HCG የምንለውን ማምረት ይጀምራል። HCG ወይም ደግሞ human chorionic gonadotropin ሆርሞን የምንለው አንዴ በበቂ ሁኔታ በሰውነታችሁ ውስጥ ከተገነባ በቤት ውስጥ የእርግዝና መመርመሪያዎች እርግዝናን ማወቅ ትችላላችሁ። እርግዝናን እንግዲህ የሚጠቁመው ዋነኛ ሆርሞን ምንድን ነው? HCG የምንለው human chorionic gonadotropin የምንለው ሆርሞን በከፍተኛ ሁኔታ በሰውነታችሁ ውስጥ ይኖራል ማለት ነው። ልክ እርግዝና ከተፈጠረ ከ2 እስከ 3 ሳምንት ባለ ጊዜ ውስጥ ይህ ሆርሞን በከፍተኛ ሁኔታ በሰውነታችሁ ውስጥ ይጨምራል። በእንግዴ ልጅ በጣም በከፍተኛ ሁኔታ የሚመረት ሆርሞን ስለሆነ ከጸነሳችሁ በኋላ ከ2 እስከ 3 ሳምንት ባለ ጊዜ ውስጥ እርግዝናችሁን ብትሞክሩ ትክክለኛ ውጤትን የሚሰጣችሁ ይሆናል። ምክንያቱም ይህ HCG የምንለው ሆርሞን በከፍተኛ ሁኔታ እስከ እርግዝናችሁ እስከ 3 ወር ባለ ጊዜ ውስጥ እየጨመረ ስለሚመጣ። ታዲያ የስኳር እርግዝና ምርመራ እንዴት ነው የሚደረገው? አስተማማኝ ነው ወይንስ ደግሞ አይደለም የሚለውን እንመልከት። ልክ እንደ ብዙዎቹ የቤት ውስጥ የእርግዝና ሙከራዎች ወይም ደግሞ ምርመራ 2 የሾርባ ማንኪያ ስኳርና የመጀመሪያውን የጠዋት ሽንታችሁን ወደ ብልቃጥ ውስጥ መክተት ይጠበቅባችኋል። በመደበኛነት አንድ የሾርባ ማንኪያ ስኳርም በቂ ነው። ምን እንደሚፈጠር ለማየት ጥቂት ደቂቃዎችን መጠበቅ አለባችሁ። ስኳርና የሽንት ናሙናውን አትቀላቅሉት ወይም ደግሞ መበጥበጥ የለባችሁም። ቀጥታ ባዘጋጃችሁት የጠዋት ሽንት ላይ 2 የሾርባ ማንኪያ ወይም ደግሞ አንድ የሾርባ ማንኪያ ስኳርን መጨመር ብቻ በቂ ነው። ማዋሃድ ወይም ደግሞ ማማሰል እንዲሁም አንድ ላይ ፈጽሞ መበጥበጥ የለባችሁም። ባዘጋጃችሁት የጠዋት ሽንት ላይ ቀጥታ አንድ የሾርባ ማንኪያ ስኳርን መጨመር መቻል ብቻ በቂ ነው። ማማሰል ፈጽሞ የለባችሁም። ታዲያ አዎንታዊ ወይም ደግሞ positive ውጤት አርግዛችኋል ወይም ደግሞ negative የምንለው ወይም ደግሞ አላረገዛችሁም የሚለውን ውጤት እንዴት ነው የምታውቁት የሚለውን ደግሞ ልንገራችሁ። በመጀመሪያ አዎንታዊ ወይም ደግሞ እርግዝና ተፈጥሮ ከሆነ የምታዩት ምልክት ምን ይመስላል የሚለውን ስነግራችሁ በሽንታችሁ ውስጥ HCG ካለ፣ HCG የምንለው እንግዲህ human chorionic gonadotropin የምንለው እርግዝና እንደተፈጠረና እንዳልተፈጠረ የሚነግር የሆርሞን አይነት ነው ብያችኋለሁ። HCG በከፍተኛ ሁኔታ በሰውነታችሁ ውስጥ ካለ እርግዝና ተፈጥሯል ማለት ነው። በሽንታችሁ ውስጥ HCG ካለ ስኳሩ እንደተለመደው በሽንታችሁ ፈጽሞ አይሟሟም። ይህም እርግዝናን ያመለክታል። ስለዚህ አዎንታዊ ውጤት ካለው ወይንም ደግሞ እርግዝና እንደተፈጠረ የሚያመለክት ከሆነ በብልቃጡ ግርጌ ላይ የስኳር ክምችቶችን ታያላችሁ። እነዚህ ትላልቅ ወይም ደግሞ ትናንሽ ስብስቦች ሊሆኑ ይችላል። ነገር ግን እርግዝና ከተፈጠረ በሽንታችሁ ውስጥ HCG ስለሚኖር የስኳር ክምችቶቹ ፈጽሞ ያልሟሙና አይሟሙም። ስለዚህ ይህ እርግዝና እንደተፈጠረ ያመለክታል ወይም ደግሞ positive ውጤትን የሚያመለክት ነው። አሉታዊ ወይንም ደግሞ እርግዝና ካልተፈጠረ የምታዩት ምልክትስ ምንድን ነው የሚለውን ስንመለከት HCG ሆርሞን በስኳር ውስጥ መሟሟት ባለመቻሉ በጣም ለየት ያደርገዋል። ምክንያቱም ሽንት ብዙ ሌሎች ነገሮችን ቢይዝም ከ3000 በላይ ውህዶች ብዙዎቹ እንደበሉት አይነት ይለያያሉ። የቤት ውስጥ የስኳር የእርግዝና መመርመሪያ እርጉዝ ካልሆናችሁ በቀላሉ ስኳሩ ይቀልጣል ወይም ደግሞ ይሟሟል። በሌላ አገላለጽ እርጉዝ ካልሆናችሁ ስኳሩን በሽንታችሁ ናሙና ላይ በምታፈሱበት ጊዜ ስኳሩ መሟሟት ይጀምራል። የ HCG ሆርሞን ስለሌለው ስኳሩ በቀላሉ በሽንታችሁ የሚሟሟ ይሆናል። ስለዚህ ጥቂት ደቂቃዎችን ጠብቃችሁ ስኳሩ ሙሉ በሙሉ ከሟሟ ያ እርግዝና እንዳልተፈጠረ የሚያመለክት ነው። ነገር ግን ስኳሩ የማይሟሟ ከሆነ ወይም ደግሞ የስኳር ክምችቶቹ እንደዛው የሚቀመጡ ከሆነ መጠነኛ ሊሆን ይችላል፣ እንደዛውም እንደ original ኡ ሊሆን ይችላል። እንደዛ የምታዩ ከሆነ እርግዝናን የሚያመለክት ነው። ስለዚህ በቤት ውስጥ የምታደርጉት የእርግዝና የስኳር ምርመራ በዚህ መልኩ ነው የሚደረገው ማለት ነው። ካዋሃዳችሁ በኋላ ግን ፈጽሞ መበጥበጥ የለባችሁም። በጠበጣችሁት ማለት ስለሚሟሟ በራሱ ትክክለኛ ውጤትን ላይነግራችሁ ይችላል። አሁን ደግሞ ክቡራትና ክቡራን ተመልካቾቼ ታዲያ ሳይንሳዊ በሆነ መልኩ እነዚህ በቤት ውስጥ የሚደረጉት የእርግዝና የስኳር ምርመራ ትክክለኛ ናቸው፣ ይታመናሉ ወይንስ ደግሞ ትክክለኛ ውጤትን አይሰጡንም? በዚህ ነገር እርግጠኛ መሆን እንችላለን ወይንስ ደግሞ እርግጠኛ መሆን አንችልም የሚለውን አሁን እዚህ ጋር ቁልፍ ነጥብን እነግራችኋለሁኝ። በእውነቱ እነዚህ ውጤቶች በሳይንስ ትክክለኛ ማረጋገጫ የላቸውም። ለዚህ የቤት ውስጥ የእርግዝና ምርመራ ምንም አይነት ሳይንሳዊ ድጋፍ በፍጹም አልተገኘም። አንዳንድ ሰዎች እርግዝና ተፈጥሮ ወይም ደግሞ እርጉዝ ሆነው ስኳሩ ሊሟሟ ይችላል። አንዳንድ ሰዎች ደግሞ እርጉዝ ሳይሆኑ ስኳሩ ላይሟሟ ይችላል። ስለዚህ ይህ የእርግዝና የቤት ውስጥ የስኳር ምርመራ በተለያዩ ሰዎች ላይ የተለያየ ውጤቶችን እየሰጠ ይገኛል። ስለዚህ ፈጽሞ ምንም አይነት ሳይንሳዊ ድጋፍና ምርምር ያልተደረገበት ነው። ስለዚህ የእርግዝና የስኳር ምርመራ በቤት ውስጥ የምታደርጉት ትክክለኛ ሳይንሳዊ ድጋፍ ስለሌለው በእርግጠኝነት የምታደርጉት የእርግዝና ምርመራ አይደለም። ልትተማመኑበት ፈጽሞ አይገባም። ምናልባትም በአንዳንድ ሰዎች ላይ ሊሰራ ቢችልም በርካታ ሰዎች ላይ ግን ትክክለኛ ውጤትን ላይሰጥ ይችላል። በተጨማሪም በሳይንሳዊ ድጋፍ ምርምር ያልተደረገበትና ትክክለኛ result ን የማይሰጥ ስለሆነ በዚህ ላይ ልትተማመኑ አይገባም። ትክክለኛና ቀላሉ መንገድ ምን መሰላችሁ? የቤት ውስጥ የእርግዝና ምርመራን ለማድረግ HCG tester ን መጠቀም ብቻ ነው። HCG tester ን በየትኛውም የመድኃኒት መሸጫ መደብር ማግኘት ትችላላችሁ። የቤት ውስጥ የእርግዝና ምርመራ ሳይንሳዊ ጥናት የተደረገበት ስለሆነ ከየትኛውም ፋርማሲ HCG tester ብላችሁ ገዝታችሁ እርግዝናን መሞከር ወይም ደግሞ እርግዝና እንደተፈጠረና እንዳልተፈጠረ መሞከር ትችላላችሁ። HCG tester ግንኙነት ካረጋችሁ ወይም ደግሞ እርግዝና ከተፈጠረ ከ2 ወይም ደግሞ ከ3 ሳምንት በኋላ እንዲሁም የወር አበባችሁ ከቀረ ከአንድ ሳምንት በኋላ በቤት ውስጥ ምርመራውን ወይም ደግሞ ሙከራውን ብታደርጉ ትክክለኛ ውጤቱን የሚነግራችሁ ይሆናል። ስለዚህ ሳይንሳዊ ምርምር የተደረገበት HCG tester ስለሆነ በቀላሉ ከማንኛውም መድኃኒት መደብር ገዝታችሁ በቤት ውስጥ እርግዝናን በጠዋት ሽንት እንደተፈጠረና እንዳልተፈጠረ መሞከር ትችላላችሁ። HCG tester ን እንዴት ነው የምንሞክረው የሚል ከዚህ በፊት በርካታ ቪዲዮዎችን ሰርቻለሁ። እነዛ ቪዲዮዎች ላይ ገብታችሁ መመልከት ትችላላችሁ። ሙከራውንም ለማድረግም በጣም ቀላል ነው። የእርግዝና ሙከራ በምታደርጉበት ጊዜ በቅድሚያ የጠዋት ሽንታችሁን ነው መጠቀም ያለባችሁ። ምንም አይነት ፈሳሽ መውሰድ የለባችሁም። ምክንያቱም HCG ሆርሞን አንዳንድ ጊዜ በጣም በርካታ ፈሳሽን በምትወስዱበት ጊዜ መጠኑ ወይም ደግሞ amount ኡ በጣም እየቀነሰ ስለሚመጣ ትክክለኛ ውጤትን ላይሰጣችሁ ይችላል። ስለዚህ በጠዋት በመጀመሪያ ሽንታችሁ ላይ እርግዝናን በ HCG tester በመመርመር ትክክለኛ ውጤትን ማግኘት የምትችሉ ይሆናል። ስለዚህ በቤት ውስጥ የምታደርጉት የቤት ውስጥ የእርግዝና የስኳር ምርመራ ትክክለኛ ጥናት ያልተደረገበት ስለሆነ በዚህ ፈጽሞ እርግጠኛ መሆን የለባችሁም። ትክክለኛ ውጤትን ለማግኘት ከመድኃኒት መደብር ትክክለኛውን ጥናት የተደረገበትን HCG tester ገዝታችሁ በዛ ምርመራ ማድረግ መቻል ይጠበቅባችኋል። በተጨማሪም HCG tester የምንለው አንዳንድ ጊዜ ችግር ሊኖርበት ስለሚችል ከምርቱ ሁኔታ ከመጓጓዣ አንጻር ለየት ያለ ወይም ደግሞ እሱም ትክክለኛ ውጤትን ላያሳያችሁ ስለሚችል በአንድ HCG tester ብቻ እርግጠኛ አትሁኑ። በተቻለ መጠን ሁለት HCG tester ን ከመድኃኒት መደብሩ ገዝታችሁ በሁለቱም ተመሳሳይ ውጤትን ካገኛችሁ እርግጠኛ መሆን መቻል ትችላላችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ።